ሰላም እንደምን ከረማችሁ ወገኖቼ። የአምላካችን የእግዚአብሔር ስም ብሩክ ይሁን። እንደምን ከርማችሁልኛል? ፓስተር መለሰ ካሳ ወልደ ጻድቅ ነኝ። ዛሬ አብረን የምንካፈለው ቃል የሚገኘው በሁለተኛይቱ የሐዋርያው ጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 2 ላይ ያለውን ነው የምንነጋገረው እና የሰጠሁትም ርዕስ ሐሰተኛውን ክርስቶስ ማን ይፈራዋል የሚል ነው። እስኪ እግዚአብሔርን ቃል አብረን እናንብና ከዛ እንነጋገራለን። ሁለተኛይቱ የሐዋርያ ጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 2 ከቁጥር 1 እስከ 12 ያለውን ነው የማነበው። ይህ የሕያው እግዚአብሔር ቃል ነው። ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ከቶ እንዳትናወጡ እንዳትደነግጡም እንለምናችኋለን። ማንም በማናቸውም መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣና የዓመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና፣ እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ገና ከእናንተ ጋር ሳለሁ ይህን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ የሚገለጥ ዘንድ የሚከለክለውን አሁን ታውቃላችሁ። የዓመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። በዚያን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው ዓመፀኛ ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በዓመፅ መታለልም ሁሉ እንደ ሰይጣን አሰራር ነው። ስለዚህ ምክንያት በእውነት ያላመኑ ነገር ግን በዓመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። እንጸልይ። አምላካችን እግዚአብሔር ሆይ እናመሰግናለን ስለዚህ ሰዓት። አምላካችን እግዚአብሔር ሆይ መንፈስ ቅዱስ ቃልህን ያስተምረን በኢየሱስ ክርስቶስ ስም አሜን። እና እግዚአብሔር ይባርካችሁ። እንደገና ይሄ ዛሬ ማን ይፈራዋል ሐሰተኛውን ክርስቶስን ማን ይፈራዋል ብዬ ያልኩበት ምንድን ነው? ስለ የክርስቶስ ኢየሱስ ዳግም እንደሚመጣ እሙን ነው። ሁላችንም እየጠበቅነው ነው ያለው እና ኢየሱስ ክርስቶስን ዳግም መምጣት በተመለከተ የተለያዩ ስነ መለኮት አስተሳሰቦች አሉ። በተለይ ደግሞ አሁን በብዙ ወንጌላውያን አብያተ ክርስቲያናትና የፔንቴኮስታል አማኞች ዘንድ በብዛት የሚነገረው ከመከራ በፊት እንነጠቃለን የሚለው ነው። እና የጌታን መምጣትና የሐሰተኛ ክርስቶስ መገለጥና ሰባቱን ዓመት የመከራ ዓመታት በተመለከተ ሶስት አብይ የሆኑ አመለካከቶች አሉ። የመጀመሪያው pre-tribulation ወይም ደግሞ ቅድመ መከራ የሚባለው ነው። የ pre-tribulation አማኞች ሐሰተኛው ክርስቶስ ከመምጣቱ በፊት እውነተኛ አማኞች እንነጠቃለን ማለት ቤተክርስቲያን ትነጠቃለች፣ መንፈስ ቅዱስም አብሮ ይነጠቃል እና የበጉ ሰርግ ስላለ 7 ዓመት ጌታ ይመጣል። በአየር ላይ ጌታ ይመጣና ይነጥቀናል። ከዛ በኋላ 7 ዓመት የበጉ ሰርግ እዛ እናደርጋለን የሚል አስተሳሰብ አለ። ሁለተኛው ደግሞ ማህሌ መከራ የሚባለው ነው። ማህሌ መከራ ማለት በመከራ ውስጥ እናልፋለን። ነገር ግን ሰባቱን ዓመት የመጀመሪያ 3 ዓመት ተኩል፣ ሁለተኛ 3 ዓመት ተኩል ነው እና የመጀመሪያ 3 ዓመት ተኩል እናልፍና ሁለተኛ 3 ዓመት ተኩል የእግዚአብሔር ቁጣ ከመወርወሩ በፊት እንነጠቃለን ባየር ላይ እና ጌታን join እናደርገዋለን። ከዛ በኋላ ከ3 ዓመት ተኩሉ ወይ መጨረሻ በኋላ ከጌታ ጋር ተመልሰን እንመጣለን፣ ራእይ 19 ላይ እንደሚታየው ይላሉ። ሶስተኛው ደግሞ የለም፣ ሰባቱንም ዓመት በመከራ ውስጥ እናልፋለን የሚል አስተሳሰብ አለ። ሶስቱም ስህተት አስተሳሰቦች አይደሉም። ምክንያቱም በመጽሐፍ ቅዱስ ላይ ከመከራ በፊት ከመከራ በኋላ ትነጠቃላችሁ እንደሚል የተጻፈ እንደዚህ straight ሆኖ የምታነቡት ነገር ባለመኖሩ ሰዎች በሚያምኑበት መንገድ ይሄዳሉ። ይሄ non essential የሆነ የሚለያየን ልዩነት አይደለም። ይሄ ግን ቢሆንም የእግዚአብሔር ቃል ምንድን ነው የሚለው? የእግዚአብሔር ቃል ከመከራ ሐሰተኛውን ክርስቶስ አታዩትም ወይ? ለምሳሌ አሁን እንዳልኳችሁ pre-tribulation ወይም ቅድመ መከራ፣ ከመከራ ከመምጣቱ በፊት እንነጠቃለን ብለው የሚያስተምሩ እነዚህ ትምህርቶች በብዛት dispensational theology እና ሌሎችም በሙሉ Pentecostals በጣም adamant ናቸው። በቃ መከራ አናይም፣ ሐሰተኛውን ክርስቶስ አናይም፣ እንነጠቃለን ብለው ይላሉ። ግን በእርግጥ የእግዚአብሔር ቃል ምንድን ነው የሚለው? እዚህ ጋር ቅድም እንዳነበብነው ሐዋርያው ለተሰሎንቄ ሰዎች በጻፈው መልእክት ላይ እንግዲህ ሰዎች ወይም አገልጋዮች የጳውሎስ መልእክት የጻፋቸው መልእክት በመንፈስ ሲተነተን፣ በመንፈስ መረዳት ሲነገር ወይም መንፈስ ቅዱስ እንዲህ ይላል ብለው ጳውሎስ ከዚህ በፊት የጻፋቸውን መልእክቶች በተሳሳተ ትርጉም እየተረጎሙ ሰዎቹን አስጨነቋቸው። ስለዚህ ምን አለ ጳውሎስ ሲጽፍላቸው? ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ከቶ ቶሎ እንዳትናወጡ እንዳትደነግጡም። አትደንግጡ፣ አትናወጡ። ምክንያቱም ለምን የማትደነግጡት? ምክንያቱም መጀመሪያ ክህደቱ ይመጣል። ክህደቱ አስቀድሞ ሳይመጣ አይሆንም ይላል። ይቅርታ፣ መብራት አንድ ጊዜ ላብራ። እና ይቅርታ፣ ክህደቱ ሳይመጣ አይሆንም። መጀመሪያ ክህደቱ መምጣት አለበት። መጀመሪያ ሐሰተኛው ክርስቶስ መታየት አለበት ነው ጳውሎስ የሚለው በዚህ መልእክቱ ላይ። ስለዚህ ምን አለ ሲናገር፣ እንዳትናወጡ፣ መጀመሪያ የዓመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ገና ከእናንተ ጋር ሳለሁ ይህን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜም ይገለጥ ዘንድ የሚከለክለው አለ። በገዛ ራሱ ጊዜ መገለጥ አይችልም ሐሰተኛ ክርስቶስ። ለምን? መገለጥ የሚችለው በእግዚአብሔር ሰዓት፣ appointed time ነው፣ ካይሮስ። በራሱ ሰዓት መገለጥ አይችልም። ምክንያቱም ፍጥረትን ዓለምን ተቆጣጥሮ የያዘው የእኛ ጌታ ነው። ክብር ለስሙ ይሁን። እንደፈለገ መሆን አይችልም። ግን አሁን ይሰራል ውስጥ ለውስጥ። ተከልክሏል፣ ራሱን እንዳይገልጥ ተከልክሏል። ግን በሚመጣ ጊዜ ታዩታላችሁ። እንዴት ነው የምታዩት? እኔ እግዚአብሔር ነኝ ብሎ አዋጅ እያወጀ በእግዚአብሔር ቤተ መቅደስ ይቀመጣል። ማለት በኢየሩሳሌም እውነተኛው ክርስቶስ እኔ ነኝ፣ ከ2000 ዓመት በፊት የመጣው ክርስቶስ አይደለም፣ ያ ኢየሱስ የናዝሬት ኢየሱስ አይደለም ብሎ አይሁዳውያኖች የሰቀሉት አይሁዳውያኖች ይቀበሉታል ማለት ነው። ይሄን እንግዲህ ስናይ አመፁ ይገለጣል። ጌታ አለ የሚከለክለ በዚያን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። ይሄ ራእይ 19 ላይ ሄደን እንመለከታለን ማለት ነው። ስለዚህ በጳውሎስ አነጋገር ምንድን ነው? ሐሰተኛው ክርስቶስን አናየውም፣ እኛ እንነጠቃለን፣ መከራውን አናይም፣ እንነጠቃለን። እኛ ከሄድን በኋላ ሐሰተኛ ክርስቶስ ራሱን የሚያውጀው ለሚለው ግን እዚህ ጋር ለቃሉ ታማኝ ሆነን፣ ለእግዚአብሔር ቃል ታማኝ ሆነን እናንብ ካልን ሁላችንም የጌታን መምጣት የምናውቀው ሐሰተኛ ክርስቶስ ሲገለጥ ስናይ ነው ማለት ነው። ይሄ የሚናገረው የእግዚአብሔር ቃል እንደዛ ነው የሚናገረው። ይገለጣል፣ እናየዋለን ማለት ነው። ኢየሱስ ክርስቶስ ራሱ በማቴዎስ ወንጌል ላይ የመጨረሻውን ትምህርት ባስተማራቸው ጊዜ ማቴዎስ 24 ላይ ስለ ዘመኑ መጨረሻ ንገረን፣ ይሄ መቼ ይሆናል ሲሉት ዮሐንስ 24 ከቁጥር 3 ጀምሮ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትና የዓለም መጨረሻ ምልክቱ ምንድን ነው አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ፣ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድር መናወጥም በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያዎች ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ከዓመፅ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜ መጨረሻው ይሆናል፣ ይመጣል። እንግዲህ ቁጥር 15 ላይ እንግዲህ በነቢዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰ ስፍራ ቆሞ ስታዩ፣ አንባቢው ያስተውል።
በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በሰገነት ያሉ በቤት ያሉ ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላ አይመለስ። በዚያች ወራት ለእርጉዞች ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንዲህም ከቶ የማይሆን ታላቅ መከራ ይሆናልና እነዛ ቀኖችስ ባያጥሩ ይላቸው ስጋ የለበሰ ሁሉ ባያጥሩ ኖሮ ስጋ የለበሰ ሁሉ ባልዳነም ነበር። ነገር ግን እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ። እነዚያ 7ቱ ዓመት እግዚአብሔር ስለመረጣቸው ሰዎች ሲል ያሳጥራቸዋል። እግዚአብሔር ባያሳጥር ኖሮ ወዮላቸው ነው የሚለን ስለተመረጡት ሰዎች። Wow፣ ያሳጥራቸዋል። ስለዚህ ኢየሱስ ክርስቶስ ራሱ ምን አለ? የጥፋት ርኩሰት በዳንኤል ላይ እንደተነገረው የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል። የዛን ጊዜ ማለት ምን ማለት ነው? እኔ እግዚአብሔር ነኝ ብሎ ሲያውጅ፣ እኔ አምላክ ነኝ ብሎ ሲያውጅ ጳውሎስ እንዳለው የዛን ጊዜ አስተውሉ። የዛን ጊዜ በደጅ ነው ጌታችሁ ሊመጣ ማለት ነው። ስለዚህ በኢየሱስ ክርስቶስ አስተምህሮ፣ በጳውሎስ አስተምህሮ መሰረት ክርስቲያኖች ሐሰተኛው ክርስቶስ እናየዋለን ፊት ለፊት። ስለዚህ መከራውን እናያለን። ብዙዎቹ የሚያነሱት ከመከራ መከራ አናይም ብለው የሚያምኑ የሚያነሱት ቃል ራእይ 3 ላይ ያለውን ነው። ለፊላደልፊያ ቤተክርስቲያን የተጻፈውን ያነሱታል። ምን ይላሉ? በፊላደልፊያ ቤተክርስቲያን የተጻፈው ላይ ቁጥር 10 ላይ የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ ስላለ አናይም መከራ ይላሉ። ግን ደግሞ በ7ቱ ዓመት ሌሎቹ በመከራ ሲያልፉ፣ መንፈስ ቅዱስ ሲነጠቅ፣ ቤተክርስቲያን ስትነጠቅ፣ ሌሎቹ በመከራው ሲያልፉ 3 ዓመት ደግሞ 7 ዓመት እኛ የበጉ ሰርግ በሰማይ ላይ አለ ለሚሉ ሰዎች ደግሞ የበጉ ሰርግ ራእይ ላይ የመጨረሻው ፍርድ ላይ ነው የበጉ ሰርግ የሚመጣው። የሚገርማችሁ ነገር እንዴት እንደሚያዩት አላውቅም፣ ግን የበጉ ሰርግ የተዘጋጀው ኢየሱስ ክርስቶስ የመጨረሻው መጥቶ ዲያብሎስ ሊያዝ የመጨረሻ አርማጌዶን ጦርነት ላይ ነው የበጉ ሰርግ ያለው። ይሄንንም ራእይ ምዕራፍ 19 ለማንበብ እንችላለን አብረን። ራእይ ምዕራፍ 19 ይላል፣ ከዚህ በኋላ ይላል በሰማይ ሃሌሉያ በዝሙቷ ምድርን ያጠፋችው ታላቂቱን ጋለሞታ ስለፈረደባት የባሪያዎቹንም ደም ከእጇ ስለተቀበለ ፍርዶቹ ስለተበቀለ ፍርዶቹ እውነትና ጽድቅ ናቸውና ማዳን ክብርም ኃይልም የአምላካችን ነው ብሎ ሲናገር እንደ ብዙ ሕዝብ ታላቅ ድምፅ ያለ ድምፅን ሰማሁ። ደግሞም ሃሌሉያ አሉ። ጢሷም ለዘላለም እስከ ዘላለም ይወጣል። 24ቱም ሽማግሌዎችና አራቱ እንስሶች በፊታቸው ተደፍተው በዙፋኑ ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱ። ድምፅም ባሪያዎቹ ሁሉ እርሱንም የምትፈሩ ታናናሾችና ታላላቆች ሆይ አምላካችንን አመስግኑ ሲል ከዙፋኑ ወጣ። እንደ ብዙ ሕዝብም ድምፅ፣ እንደ ብዙ ውሃዎችም ድምፅ፣ እንደ ብርቱም ነጎድጓድ ድምፅ ያለ ድምፅ ሰማሁ እንዲህ ሲል ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑም የተልባ እግር የቅዱሳን የጽድቅ ሥራ ነውና። እርሱም ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ልሰግድለትም በእግሩ ፊት ተደፋሁ። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ። ሰማይም ተከፍቶ አየሁ። እነሆም አምባላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው። በራሱም ላይ አንድ ስንኳን የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል። ስሙም የእግዚአብሔር ቃል ተብሏል። በሰማይ ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረሶች ተቀምጠው ይከተሉት ነበር። አሕዛብንም ይመታበት ዘንድ ስለታም ሰይፍ ካፉ ይወጣል። እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔርን የብርቱ ቁጣን ወይን መጥመቂያ ይረግጣል። በልብሱና በጭኑም የተጻፈበት የነገስታት ንጉሥና የጌታዎች ጌታ የሚል ስም አለው። አንድ መልአክ በፀሐይ መካከል ቆሞ አየሁ። በሰማይም መካከል ለሚበሩ ወፎች ሁሉ መጥታችሁ የነገስታትን ስጋና የሻለቃዎችን ስጋ የብርቶችንም ስጋ የፈረሶችንም በእነርሱ የተቀመጡትንም ስጋ የጌታዎችና የባሪያዎችን የታናናሾችና የታላላቆችን ሁሉ ሥጋ እንድትበሉ ወደ ታላቁ ወደ እግዚአብሔር እራት ተከማቹ ብሎ ታላቅ ድምፅ ጮኸ። በፈረሱም የተቀመጡ ጭፍራዎቹን ይወጉ ዘንድ አውሬውና የምድር ነገሥታት ጭፍራዎች ተከማችተው አየሁ። አውሬውም ተያዘ፣ በእርሱም ፊት ተአምራትን እያደረገ የአውሬውን ምልክት የተቀበሉትንም ለምስሉ የሰገዱትንም ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ በዲን ወደሚቃጠል ወደ እሳት ባህር ተጣሉ። የቀሩትም በፈረስ ላይ ከተቀመጠው ከአፉ ከሚወጣ ሰይፍ ተገደሉ። ወፎችም ሥጋቸውን ጠገቡ። የበጉ ሰርግ ይሄ ነው። አርማጌዶን ጦርነት ኢየሱስ ክርስቶስ ይመጣል። የዛን ጊዜ ጳውሎስ ለተሰሎንቄ ሰዎች እንደተናገረው መነጠቅ አለ። የለም አላልኩም፣ ግን መነጠቁ ኢየሱስ ክርስቶስ ሲመጣ እኛ እንቀበለዋለን። ጳውሎስ ለምሳሌ አንደኛ ተሰሎንቄ ላይ ሞተው ስላዘኑ ሰዎች ለማጽናናት ሲጽፍ አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮ እንዲህ አለ። ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ላሉቱ ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉቱ እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዛም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ። ስለዚህ ምንድነው? በዚህ መሰረት በኢየሱስ ክርስቶስ በተናገረው በሐዋርያው ጳውሎስ አንደኛ ቆሮንቶስ 15 መሰረት መነጠቅ አለ። ግን የመጨረሻው ኢየሱስ ሲመጣ የሰባተኛው ዓመት መጨረሻ ላይ ኢየሱስ ሲመጣ ሁላችን እንነጠቃ፣ የሞቱት ይነሳሉ፣ በሕይወት ያለነው ጌታ እናጅበዋለን። ነጭ ፈረሶች አየው፣ ጭፍራዎች ይላል። ኢየሱስን የነገስታት ንጉሥ የእግዚአብሔር ቃል የተባለውን አሁን እንመጣለን። ከአፉ ሰይፍ በሚወጣው ይሞታሉ ማለት ነው። ስለዚህ ይያዛሉ። ሐሰተኛ ክርስቶስ ነቢዩ ይያዛሉ። ሴጣን ይያዛል። ስለዚህ ወደ እሳት ባህር እነሱ ይጣላሉ። ሴጣን 1000 ዓመት ይታሰራል። ምንድን ነው ዛሬ መናገር የፈለኩት? ሐሰተኛው ክርስቶስን የሚፈራው የለም። ማንም አይፈራውም። መከራ የምንፈራ ሰዎች አይደለም። መከራ የምንሸሽ ሰዎች አይደለንም እኛ። ኢየሱስ ክርስቶስ እነሆ በዓለም ሳላችሁ መከራ አለባችሁ ብሎናል። እግዚአብሔር ከመከራ ሁሉ ይጠብቀናል። በመከራ ውስጥ ኃይል ይሰጠናል። የእግዚአብሔር ኃይል አለ። ስለዚህ ለማለት የፈለግኩ ምንድን ነው፣ ዋናው ቁም ነገር ግን ዝግጁ ነን ወይ? ይሄንን የክብር ጌታ ለመቀበል በጽድቅና እግዚአብሔርን በመምሰል ዝግጁ ነን ወይ? ኢየሱስ ይመጣል ይመጣል ብቻ ማለት ሳይሆን አሁን መከራ በመከራ ብናልፍ ብዙ ሰው መከራ ላይም ብሎ ስላለ መከራ በሚመጣ ጊዜ ብዙ ሰው እንዴት እንደሚሆን እግዚአብሔር ይወቅ። ስለዚህ ነው ጳውሎስ ለተሰሎንቄ፣ ሁለተኛ ተሰሎንቄ ላይ ሲናገር ምዕራፍ 1 ቁጥር 5 ላይ ስለ እርሱ ደግሞ መከራ ለምትቀበሉለት ለእግዚአብሔር መንግሥት የምትበቁ ሆናችሁ ትቆጠሩ ዘንድ ይህ የእግዚአብሔር ቅን ፍርድ ምልክት ነው። ጌታ ኢየሱስ ከስልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ መከራን ለሚያሳያችሁ መከራን፣ መከራንም ለምትቀበሉ ከእኛ ጋር እረፍትን ብድራት አድርጎ እንዲመልስ በእግዚአብሔር ፊት በእርግጥ ጽድቅ ነውና። እግዚአብሔርን የማያውቁትን ለጌታችንም ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል። በዚያን ቀን በቅዱሳኑ ሊከብር ምስክርነታችንንም አምናችኋልና በሚያምኑት ሁሉ ዘንድ ሊገረም ሲመጣ ከጌታ ፊት ከኃይሉም ክብር ርቀው በዘላለም ጥፋት ይቀጣሉ። ስለዚህም ደግሞ እንደ አምላካችን እንደ ጌታም እንደ ኢየሱስ ክርስቶስ ጸጋ የጌታችንን የኢየሱስ ክርስቶስን ስም በእናንተ ዘንድ ሊከብር እናንተም በእርሱ ዘንድ ልትከብሩ አምላካችን ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ የበጎነትንም ፍቃድ ሁሉ የእምነትንም ሥራ በኃይል ይፈጽም ዘንድ ስለ እናንተ ሁል ጊዜ እንጸልያለን። ስለዚህ ጌታን መጠበቅ በተቀደሰ ሕይወት ነው። ጌታን መጠበቅ እግዚአብሔርን በማስደሰት ነው። ጌታን መጠበቅ በጽድቅ በመመላለስ ነው። ጌታ በእኛ ሊከብር፣ እኛም በጌታ ልንከብር፣ የእምነትን ስራ በኃይል በእምነት ልንኖር፣ መከራን እያሸነፍን በጎነትን ስራ ልንሰራ፣ ምክንያቱም የእግዚአብሔር በጎ ፈቃድ እናንተን ለክብሩ ምስጋና እንድንሆን ነው። እግዚአብሔር ስላከበረን ይሄንን ያከበረንን ጌታ አክብረነው ልንሄድ እግዚአብሔር ጠርቶናል። ስለዚህ የዛሬው ትምህርት ምንድን ነው? ሐሰተኛ ክርስቶስን የሚፈራው የለም። ማንም አይፈራውም። እኛ የምንፈራው እግዚአብሔርን ነው። ስለዚህ ሁላችንም የተዘጋጀን ልንሆን ይገባል። ኢየሱስ ክርስቶስ ተዘጋጅታችሁ ጠብቁ ብሎናል። እንደ ሰነፎቹ ዘይት እንዳለቀባቸው ሰዎች እንዳንሆን። ስለዚህ ኢየሱስ ክርስቶስ ዳግም ይመጣል። የመከራው ሰዓት ደርሷል። ራእይ ምዕራፍ 6 ሄዳችሁ ብታነቡ መከራው እንደተጀመረ በዮሐንስ ጊዜ እንደሆነ የጌታ መምጣት የጀመረበት ማህተሙ እንደተፈታ ማህተሙ በመፈታቱ ምክንያት ታዩታላችሁ። እስከ ስድስት ማህተም፣ ሰባት ማህተም ነው actually የተፈታው እና ታዩታላችሁ። የመጀመሪያው በአምባላይ ፈረስ ላይ የተቀመጠው ደጋን የተሰጠው፣ ቀስት ግን የለውም። ደጋን bow ተሰጥቶታል፣ ድል እንዲነሳ ሐሰተኛው ክርስቶስ ነው። ሁለተኛው ደግሞ በተፈታ ጊዜ መጣ ይላል፣ ዳማ ፈረስ ወጣ። ይሄ ምንድን ነው? ሰዎች እርስ በርስ እንዲተራረዱ ሰላምን የሚነጥቅ ነው። ሶስተኛው ማህተም ደግሞ ጉራቻ ፈረስ ነው። ይሄ ደግሞ ረሃብና ቸነፈርን የሚያመጣ ነው። አራተኛው ማህተም በተፈታ ጊዜ ምንድነው? ሐመር ፈረስ አየሁ አለ። ሞት ነበር በላዩ ላይ የተቀመጠው፣ ሲኦል ተከተለው ይላል። አምስተኛው ማህተም በተፈታ ጊዜ ስለ ጌታ ቃልና ስለ ጠበቁ ምስክርነት የታረዱ ሰዎችን አየሁ ይላል። ስድስተኛው ማህተም በተፈታ ጊዜ ታላቅ የምድር መናወጥ ሆነ ይላል። ሰባተኛው ማህተም ሲፈታ ጸጥታ ለእኩል ሰዓት ሆነ ይላል። ወገኖች፣ ምን ልል ፈልጌ ነው? Already ማህተሞቹ ተፈተዋል። የቀሩት ጥቂቶች ናቸው መፈጸም። የአመፅ ስራ እየሰራ ነው። ዓለም በሙሉ በአመፅ ተይዛለች። እኔና እናንተ ግን አገራችን በሰማይ ስለሆነ ከላይ የሚመጣ ጌታን እንጠብቃለን። የምንጠብቅ ከሆነ ደግሞ ጌታ ከሁሉ ነገር ይበልጣል። ሐሰተኛው ክርስቶስ ቅድም ሰማችሁ አይደለ? ሐሰተኛው ክርስቶስ እንኳን በራሱ ሰዓት መገለጥ አይችልም። የሚከለክለው አለ። ለምን? የነገስታት ንጉሥ የገዢዎች ሁሉ ገዢ የሆነው የኔና የእናንተ ጌታ ኢየሱስ ይከለክለዋል። በራሱ በእግዚአብሔር ሰዓት ብቻ ነው መገለጥ የሚችል። የራሱ ሰዓት እንኳን የለውም። መገለጫ ሰዓት የራሱ የለውም። የራሱ የሆነ ነገር የለውም። እግዚአብሔር የበላይ ነው። ስለዚህ የኔና የእናንተ ንጉሥ ከእኛ ጋር ነው ያለው። እኛ ግን ፈሪዎች አይደለንም። በጽድቅ እየኖርን እስከ ሞት ድረስ ታምነን እግዚአብሔርን ልናገለግል ይገባናል። ስለዚህ ኢየሱስ ክርስቶስ ዳግም ይመጣል፣ በደጅ ነው። ዛሬ በኃጢአት የምትመላለሱ ንስሐ ግቡ። ዛሬ ወንጌል በአንድ ወቅት አማኞች ሆናችሁ ወንጌልን ስትሰሙ በአንድ ወቅት አገልጋይ የነበራችሁ ዛሬ ያፈገፈጋችሁ በኃጢአት የተያዛችሁ ዛሬ ንስሐ ገብታችሁ ተመለሱ። ኢየሱስ ክርስቶስ ሲመጣ የዛን ጊዜ የመጨረሻው መለከት ሲነፋ የዛን ጊዜ ወዮ ነው። የዛን ጊዜ ተመልሼ ልምጣና ንስሐ ልግባ የሚባል ነገር የለም። ዛሬም ደግሞ ሌሎቻችን እንደዚሁ ራሳችንን እየፈተሽን ይህንን የክብር ጌታ እንጠብቅ። ኢየሱስ ዳግም ተመልሶ ይመጣል። ክብር ሁሉ ለእግዚአብሔር ይሁን። እንጸልይ። አምላካችን እግዚአብሔር ሆይ እናመሰግንሃለን ስለ ቃልህ። ወገኖቻችንና እኔን ባርከን፣ በመንፈስ ቅዱስ ጸጋና ኃይል ሙላን። በጌታ በኢየሱስ ስም አሜን። ተባረኩልኝ።